ኢትዮጵያ ውስጥ ስድስት ተጨማሪ ሰዎች የኮሮና ቫይረስ እንደተገኘባቸው ተገለጸ። የጤና ጥበቃ ሚኒስቴር ባወጣው መረጃ መሰረት ባለፉት 24 ሰዓታት ውስጥ ምርመራ ከተደረገላቸው 74 ሰዎች መካከል ስድስቱ በኮቪድ-19 መያዛቸው የተረጋገጠ ሲሆን፣ ይህም በአገሪቱ ያሉትን በበሽታው የተያዙ ሰዎች ቁጥርን ወደ 35 ከፍ አድርጎታል። በሽታው እንደተገኘባቸው ከተረጋገጡ ስድስት ሰዎች መካከል አምስቱ ከአዲስ አበባ እንዲሁም አንዷ ደግሞ ከድሬዳዋ መሆናቸው ተገልጿል። በአዲስ አበባ ከተያዙት ውስጥ ሁለቱ የውጭ ጉዞ ታሪክ ያላቸው ናቸው ተብሏል። የመጀመሪያው የ35 ዓመት ወንድ መጋቢት 10 ቀን 2012 ዓ.ም ከዱባይ የመጣ ሲሆን፣ ሁለተኛው የ30 ዓመት ወንድ በተመሳሳይ ከዱባይ መጋቢት 8 ቀን 2012 ዓ.ም የመጣ መሆኑ ተገልጿል። ሚኒስቴሩ እንዳለውም ሁለቱ ወደ ኢትዮጵያ የገቡት አስገዳጅ የለይቶ ማቆያ ግዴታ ተግባራዊ ከመሆኑ በፊት ነው። ቀሪዎቹ ሶስተኛው የ28 ዓመት ወንድ፣ አራተኛውም የ56 ዓመት ወንድ፣ አምስተኛው የ30 ዓመት ወንድ ሲሆኑ ሁሉም ቀደም ያለ የውጭ አገር የጉዞ ታሪክ የሌላቸው ናቸው ተብሏል። በተጨማሪም ሰዎቹ ከሌሎች ጋር ያላቸው ግንኙነት እየተጣራ እንደሚገኝ ሚኒስቴሩ ገልጿል። ከዚህም ባሻገር ስድስተኛዋ ሰው የ33 ዓመት ሴት ስትሆን በድሬዳዋ ከተማ ውስጥ ከዚህ በፊት በኮሮና ቫይረስ መያዙ ከተገለጸው ሰው ጋር ግንኙነት የነበራት መሆኑ ተገልጿል። በኢትዮጵያ ውስጥ በወረርሽኙ መያዛቸው ከተረጋገጠ 35 ሰዎች መካከል ሶስቱ ሙሉ ለሙሉ መዳናቸው የተገለጸ ሲሆን፣ ሁለቱ ደግሞ በጽኑ የሕክምና ክትትል ላይ እንደሚገኙ ተገልጿል። በሀገር ውስጥ ያሉት ቀሪዎቹም አስፈላጊው የሕክምናና ክትትል እየተደረገላቸው እንደሚገኝ የጤና ሚኒስቴር መግለጹ ይታወሳል።